ደራቸው መጡ ገቡ። የጊዜው እናቴ ምን ይሻላል ቤትሽ ግቢ አለቻት። ደህና ቤት አላት እዛ ዋልታ አይደለም ተዛ አላት።
እሺ
እኔ ቤቴ እኔ ነው ያንቺ ምንሽ ነው አለቻት። እኔ የተባለ የአረብ ሀገር ለፍቼ የገዛሁት ባንቺ ያምኔ ባንቺ ስም ሆኜ ያሰራሁት ቤት አለቻት። አይ እኔ የትም አልሄድም፣ አሁንም ሂጂና ይሄ ልጆችሽ አሳደግልሻለሁ። ተመጣች፣ አንድ ልጅ ወለደች።
አያችሁ።
ሁለቱም ጨምሪ ከዳ ሰው።
እሺ አያቴ፣ አባት ካልታመነ ወንድም ካልታመነ ሰዎች ፈረዳችሁብኝ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የአላህ ሰላም እዝነት ረድኤት አይለያችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። እንሻላህ ለቤቴ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ወደ ቪዲዮ ከመግባታችን በፊት እንግዲህ ቀደም ሲል እንዳየነው ቪዲዮውን ቀንጨብ አድርጌ ወደ መሀልም ላይ ያስገባላችኋለሁ። ቪዲዮውን እስከ መጨረሻ ሳሰሙት አስተያየት ለመስጠት comment ለመጻፍ አትቸኩሉ ማለት ነው። ምክንያቱም አንዳንዶቻችን ብቻ profile እና ወይ ርዕሱን አይተን ስለ ቪዲዮ ምንም ሳይገባን comment የምንሰጥ ሰዎች አለን ማለት ነው። ስለዚህ እንደዛ ሳይሆን እስከ መጨረሻ አድምጡትና comment ጻፉ። ካልሆነ ደግሞ ካላዳመጣችሁ ምናልባት comment አትጻፉ ማለት ነው። ምክንያቱም ብዙዎቻችሁ የምትጽፉት comment የሰውን ልብ ይሰብራል። ያኔ ከባድ ነው እና ኢንሻላህ ዛሬ የመጣሁበት ቪዲዮ ስለ ፋሲካ ነው። ፋሲካን ብዙዎቻችሁ ወቅሷቻታል። ብዙዎቻችሁ ለምን ሚዲያ ወጣሽ፣ አባትሽ ነው፣ ለምን እንደዚህ ያልሽ፣ ወራዳ ነሽ፣ ብዙ ነገር ብላችኋል። ግን አያደርስ ነው፣ አትፍረድ ይፈረድብሃል ነው። ሳህ ማናችንም ይሄን ነገር እናደርገዋለን ብለን አናስብም። ግን ቢሆንም አትፍረድ ይፈረድብሃል ስለሆነ ግድ ሲሆንባችሁ ሰይጣን ያሳስታችኋል፣ ልታደርጉት ትችላላችሁ። ስለዚህ በሰው አትፍረዱ፣ አንፍረድ። ምክንያቱም እስኪ ያስቡት 700 ካሬ ሜትር ለፍታችሁ አለኝ ብላችሁ የስትመጡ በቃ አባት ሲክድ በጣም ከባድ ነው። ሌላው እንኳን ትጋፈጡታላችሁ፣ ትከሱታላችሁ። ግን የአባት ነገር ሲሆን ደግሞ በጣም ከባድ ነው ማለት ነው። ወላሂ ይከብዳል። አባትን ምን ትሉታላችሁ? በቃ ምን ትሉታላችሁ? ያኔ እሱ ደግሞ ሁለት አማራጭ ሰጥቶኛል ብላለች። ይሄ አማራጭ ደግሞ ማይሰራ ነው። ምክንያቱም ማንን ቀድሞ እንደሚሞት አላህ ነው የሚያውቀው። ሲቀጥል ደግሞ ሃይማኖትሽን ቀይሪ ማለት የለበትም። መጀመሪያ ልጁ ሳታገባ ሳትወልድ በፊት ይሄን ቢላት ላይሆንም ይችላል። ምክንያቱም እሷ በእስልምና አምናበት ስለገባች ላትቀይር ትችላለች። ግን ቢሆንም አሁን በዚህ ሰዓት ደግሞ እስልምናሽን ቀይሪ ማለት በጣም ከባድ ነገር ነው። ለእሷ ከምንም በላይ እስልምናዋ በቂዋ ነው። አላህ ይሄንን መንገድ መርጦ ወዶ ስለሰጠች ደግሞ አትከፊ፣ አልሐምዱሊላህ በይ፣ ሁሌም ጌታሽን አመስግኙ ማለት ነው። እና ሲቀጥል ደግሞ እና ቅርታ ብዙዎቻችሁ እየወቀሳችኋት ነበር። እሷን ብላለች። ዛሬ ደግሞ ከሀያቷ ጋር መታ ብዙ ነገር ነው። በነገራችን ላይ ይህን ነገር እሷ አባቴ ያረገኝ ብላ ሚዲያ ስላወጣችው እንጂ ከዚህ በፊትም ብዙ ሰዎችን ሰምተናል። ብዙ ነገር እየተፈጠረ ነው። በአረብ ሀገር ለፍቶ ደክሞ ሲሄዱ ግማሹ ወንድሜ ከዳኝ ይላል፣ ግማሹ ባሌ ከዳኝ ይላል፣ ግማሹ እናቴ ከዳችኝ፣ ብዙ ነገሮች አሉ። ግን በአባት ሲሆን ደግሞ በጣም ከባድ ነው። ወላሂ ከምንም በላይ ከባድ ነው። ምክንያቱም ያልደረሰብን ሰዎች ሊመስለን ይችላል። ሳህ አባቷን ማውጣት አልነበረባትም። ግን ከአቅሟ በላይ ሲሆን በቤተሰብ ይኸው ብዙዎቻችሁ በሽማግሌ በሃይማኖት አባቶች ብላችሁ ነበር። ከእናት በላይ ማንም የለም። እናቱ ለምናዋለች አለች ሀያቷ ማለት ነው። እና ብዙ ውጣ ውረድ አለበት። ብቻ ለመፍረድ በጣም ከባድ ነው። ወላሂ ለመፍረድ እኛ ለመፍረድ በጣም ከባድ ነው። ስላልደረሰብን እኛ ቀለል አድርገን ልናየው እንችላለን። ወራዳ ነሽ አንቺ እንደዚህ ነሽ ልንል እንችላለን። ግን አይደለም፣ ሲደርስብን ነው የምንችለው ሁሉንም ነገር። ማንም ነገር እኛ ሳይደርስብን በፊት ቁስሉን አናውቀውም። ግን በራሳችን መጥቶ ሲወድቅብን አናታችን ላይ ሲሆን ለካ እውነቷን ነው እንዴ፣ ለካ እውነት ነው እንዴ ይሄ ነገር ብለን እንረዳለን ያንን ሰው ማለት ነው። ስለዚህ ሳይገባን መፍረድ ብናቆም እላለሁ። በሰው አትፍረዱ። መጀመሪያ በእኔ ቢሆንስ፣ በራሴ ቢደርስብኝስ ብላችሁ አዙራችሁ አስቡ፣ ከመፍረዳችሁ በፊት ማለት ነው። እኔ ብሆን ምን አደርጋለሁ? በእኔ ቢደርስብኝ ምን ባደርግ ነው? ምን ላደርግ ነበር? ምን አደርጋለሁ? ምንስ ባደርግ ነው መፍትሄ የሚሰጠኝ ብላችሁ አስቡ። ሳህ ሚዲያ ማውጣታ ተገቢ አይደለም፣ መፍትሄም ሊሰጣት አይችልም። ግን ቢሆንም አንድ ነገር ከአቅማችሁ በላይ ሲሆን እኮ በውስጣችሁ ሲለበልባችሁ፣ ሲያቃጥላችሁ ስተነፍሱት ትንሽ ይበርድላችኋል ማለት ነው። እንደዛ ነገር ሆኖባት ነው እሷም ያወራችው። እና ደግሞ እናንተም ማናችንም ብንሆን በቃ አዙረን ማሰብ አለብን ማለት ነው። እሷን እንደዚህ ሆነች፣ እንደዚህ ለምን አደረገች፣ እንደዚህ ለምን እንትና ሆነች ከማለታችን በፊት እኔ ብሆንስ በሉ። ማናችሁም አትቋሙትም ይሄንን ነገር። እኔ ለአባቴ ልዩ ክብርና ልዩ ቦታ አለኝ። ወላሂ ማንነቴን አሳልፌ እሰጥለታለሁ። በስ ካሰብኩት ምግብ አይበላልኝ፣ ትዝ ካለኝ እምባዬ እንደ ውሃ ነው የሚጎርፈው። ግን ቢሆንም እኔ አደርገዋለሁ ሳይሆን እኔ ብሆንስ ማለት አለብን፣ ለመፍረድ ማለት ነው። እኔ ብሆንስ ምን አደርጋለሁ? ይሄ ነገር በእኔ ቢደርስብኝስ በሉ። በሰው ከመፍረዳችሁ በፊት በእኔ ቢደርስብኝስ ብላችሁ እስኪ አሰላስላችሁ አስቡ። ከዛ በኋላ ትፈርዳላችሁ። ግን ብዙ ሰዎች እንደዚህ ነሽ ላ ምንም ቢሆን በቃ አባት ነው፣ አርዶም ከትፎም ሊበላ ይገባል። ግን አማና ደግሞ እንደ አማና ነው። ሌላ ሰው ቢሆን እስከዛሬ በብዙ በሕግም በምንም ታስጠይቀዋለች። ግን አባት ስለሆነ እሷም ዝም ብለው ነበር። ግን አሁን አላስችል ስላተነፈሰችው አትንጫጩባት፣ ተረዱ። ደክማ አስቡት። እኔ እንኳን ነገር ከሄድኩኝ እንኳን ብሬን ፈሴን እንኳን እንዲያሸቱት አልሰጥም ለማንም ሰው ማለት ነው። እና በቃ ያልደረሰበት ሰው አይረድም አይረዳም። ማናችሁም አሞ ከመማቀቅ አስቀድሞ መጠንቀቅ። ከዚህ በኋላ በራሳችሁ እስኪደርስባችሁ መጠበቅ የለባችሁም። በየቦታው ብራችሁን የበተናችሁ ሰዎች፣ በሰው ስም ቤት መሬት የገዛችሁ ሰዎች፣ ብራችሁን በሰው ባንክ ያስቀመጣችሁ ሰዎች ከአሁኑ ብራችሁን ለመሰብሰብ ሞክሩ ማለት ነው። በራሳችሁ ለማድረግ ሞክሩ። ምክንያቱም በኋላ ላይ ይሄ ነገር ሲጠነክር ያም ሰው ነፍስ ይጥልበታል። ብር ነውና ከእናትም ከአባትም ያጣላል፣ ከወዳጅ ዘመድ ያጣላል። ብር ጥሩ አይደለም። ስለዚህ ራሳችሁ ብራችሁን በየበተናችሁበት ሰብስቡ ማለት ነው። በሰው ከመፍረድ ደግሞ ራሳችሁ በእኔ ቢደርስብኝ በሉ። በእኔ ቢደርስብኝ ምን ሆናለሁ፣ ምን እላለሁ በሉ። ወላሂ በጣም ታሳዝናለች። በጣም ጎበዝ ጠንካራ ሴት ነበረች። ግን አያስችልም። በቃ አንድ ነገር ሲደርስባችሁ ሳታስቡ አደርገዋለሁ ብላችሁ ሳይሆን ሳታስቡ የሆነ ሰዓት ላይ ታደርጉታላችሁ። እሷም በቃ ብትሳሰትም ቢሆን አባቷ እንደዚህ ማውጣት አልነበረባትም። ቢሆንም ግን ውስጧ አልችል ሲላት አውጥታዋለች። አሁንም ቢሆን ምክር ብጤ ያላችሁ ሰዎች፣ መምከር የምትፈልጉ፣ በዲናችሁም ጠንካራ የሆናችሁ ሰዎች ብላ ቁጥር አስቀምጣለች። ስለዚህ ከቻላችሁ ምከሯት እንጂ እዚህ ላይ ወጥታችሁ ወራዳ ነሽ፣ እንደዚህ ነሽ፣ እንደዛ ነሽ ለአባትሽ ብዙ ሰዎች አንቺ እንደዚህ አንቺ እንደዚህ በየ ሱብሃነላህ ወላሂ አትፍረዱ፣ በሰው አትፍረዱ። በዚህ ነበር እናንተ ናታችሁ ደች አትፍረዱ፣ ቀድማችሁ ተረዱ። በቃ በሰው ለመፍረድ ቀድማችሁ ተረዱ፣ ቀድማችሁ ስሙ። እኔ ብሆንስ ብላችሁ አስተንትኑ። በሰው ላይ አትፍረዱ። የስደተኛን ድካም የስደተኛን እንባ የበላ ሰው ወላሂ ቢላሂ አላህ አይምረውም፣ አላህ አይምረውም። እኔ የመጣው ጊዜ ነው የመጣው በመጣው በስንተኛ ቀኔ ነው አይቼው ተነስቼ ሱብሃንላህ እህቶቼ ሲደውሉ ወንድሞቼ ሲደውሉ በጣም ነበር ማቅራራው። ስልክ አንስቼ እዝናናለሁ። በካርድ ደውሉ ምን ደውሉ አያገባኝም። ብቻ ግን እኔ አንስቼ ግን የመጣው ጊዜ ስደውል ነው ካርዱ ሲቋረጥብኝ የዛኔ ለካ እንደዚህ ነበር እንዴ ማደርጋቸው ብዬ በራሴ አዘንኩ ማለት ነው። ስለዚህ የስደተኛን እምባ የስደተኛን ገንዘብ የምትበሉ ወንዶችም ሆነ ሴቶቹም ይተቂላ አላህ እንድትፈሩ ይገባችኋል። የማንንም እንባ አትብሉ። ወላሂ ሳይሰግድም ይውላል፣ ሳይበላም ያድራል። እንዴት ደክሞ ጎንበስ ቀና ብሎ ያልፍልኛል ብሎ ለዛሬ ሲበቃ የሰውን ላብ አትብሉ። ወለ አባት ወለ እናት ወለ ምን ኸላስ የተሰጣችሁን ብሉ። ግን ልጄ አማና ብላ የሰጣቻችሁን ሰው ነገር አትብሉ። ግን እንደዚህ ስላችሁ ሁሉም እናትና አባት አንድ አይደሉም። ወላሂ ሁሉ ቤተሰብ አንድ አይደለም፣ አለ በየቦታው። ግን እኔ ወላጅን የሚነካ ሰው አልወድም። ብቻ ግን አላቅም። ይሄ ነገር ግን በጣም ያሳዝናል። ካጠፋው ይቅርታ። ቪዲዮዋን አስገባላችኋለሁ ኢንሻአላህ። የምትሉትን ብላችሁ comment አስቀምጡልኝ። የፋሲካ ቪዲዮ ገባላችኋል ከጎን ማለት ነው። በጣም ያሳዝናል። አላቅም፣ ልብ ይሰብራል ማለት ነው።
አማካሪ ናት። በነገራችን ላይ ያው እኔ ከማንም በላይ አያቴ አማካሪ ናት። በጣም ነው የምወዳት። መቼ አያትሽ እንዴት ናት ይሉኛል።
ይላሉ እግዚአብሔር ይጠይቃቸው።
ወደ ሀገር እንድንገባ ጸሎት ታርግልን፣ ዱዓ ታርግልን፣
ቁጭ በሉና ይብሉ
ይሉኛልና
ያስታወሱት ቀን በዓለም በደስታ ይግቡ።
አሜን። የሚያውቅሽ ትላንትና በጣም ተሰምቶኝ እያለቀስኩ ነበረ እና ብዙ ሰው እየደወለ ምርጥ አያት አለችሽ፣ ለምንድን ነው አያትሽን ማትጠይቅልሽ? ለምን ዘመድ አዝማድ የሀገር ሽማግሌ ይዘሽ ለምን አትጠይቂውም? ላብሽ አይደለም ወይ ይሉኛል። እና ያው አያቴ ጠይቀዋለች። ጠይቀሽዋል አይደል?
ጠይቄያለሁ፣ ጠይቄያለሁ።
ከእናት በላይ ምን አለ?
ምንም ጠይቄያለሁ።
ሽማግሌ ከእናት በላይ ነው። ዳዳ አሉኝ ነው እንደዛ ያልኩሽ።
አባት
እንደጠየቅሽው አውቃለሁ። ሽማግሌ ሲሉኝ ያው እሷ ጠይቀዋለች። ከእሷ በላይ ስለሆነ እኔ በጣም ስለተሰማኝ ነው። እንግዲህ ሀገር ቤት ላይ ቤት ኪራይ አይቻልም። ይቻላል?
አይቻልም፣ አይቻልም።
ቤት ኪራይ አይቻልም። ኢትዮጵያ ውስጥ ምንም አይኖራችሁ ምንም፣ ግን የራሳችሁ ቤት ይኖራችሁ።
አዎ።
ለፍታችሁ ደክማችሁ መታችሁ የምታርፉበት ቤት ግዴታ ነው። ግዴታ።
ግዴታ ነው።
አዎ ግዴታ ነው። ምክንያቱም ቤት ካላችሁ ሽንኩርትም ይሁን ጨውም ይሁን ነግዳችሁ ገብታችሁ ቤታችሁ ላይ ታርፋላችሁ፣ የቤት ኪራይ ከሌለባችሁ።
አዎ።
አያቴ ብዙ ሰዎች አባታቸውን፣ ወንድማቸውን፣ እናታቸውን አምነው ቤታቸው በእነሱ ስም አድርገው እነሱ አረብ ሀገር ላይ ይኖራሉ። ወደዚህ ሲመጡ ደግሞ እኔ ብቻ አይደለሁም፣ ብዙ አረብ ሀገር ሰርተው የሚመጡ እህቶች እየተዘረፉ ነው። በአባታቸው በወንድም እየተካዱ ነው። አንቺ የምታውቂው የለም?
አውቃለሁ።
እዚህ አካባቢ
አለ የካዱ ይሄ ቤት አረብ ሀገር ተባለዋ አረብ ሀገር ነበር።
ነበረች። ከባሏ አረብ ሀገር ነበረች።
አንድ ልጅ በአረብ ሀገር ልካ አሳደገችላት።
እሺ።
በኋላ ተባለዋም ተሷም አረብ አባረራትና መጣች። ቤቱ የኔ ነው ብትል አትገቢም አለች።
እናቲቱ ነው የምትለው?
እናቲቱ አትገቢም አለቻት። ከሳለው ብትል ስሟ በእናትቷ ነው፣ ግራ ገባት። እኔስ እናቴ ይሄን ያህል ቆዬ ምን ልሁን አለች። እኔ ሽማግሌ ነው አንቺ ተባልሽ ይዘሽ እንደ ፊት ሂጂና ስሪና ግዢ አለች።
እንግዲህ አያችሁ የእናት ጨካኝ አለ
አለቻት። ጥላ ወጥታ ጠፋች። እሷ እውነት አው ተባለ ሰው አላሳየሽ ብላ ቤቷ ለቀቀችላት።
መልስ አረብ ሀገር ሄደች።
ሁለቱም ሄዶ መጥቶ አንድ ልጅ
ያለው ቤቱ ማለት ነው። እንግዲህ በእናቷ ተከርታ አረብ ሀገር ሆና ነው ያሰራችው ከባሏ ጋር።
ከባሏ ጋር አሰራቸው።
ያው ፊት ለፊት እኮ ነው እዚህ ጋር
ሰደዳቸው፣ መጡ ገቡ። የጊዜ እናቴ ምን ይሻላል ቤትሽ ግቢ አለቻት።
ይሄ አዳማ ቆርቆሮ
ደህና ቤት አላት እዛ
ወስዳባት በድጋሚ አረብ ሀገር ሄዳ የሰራችው።
እሺ።
አላት። እኔ ቤቴ እኔ ነው ያንቺ ምንሽ ነው አለቻት። እኔ የተባለ የአረብ ሀገር ለፍቼ የገዛሁት ባንቺ አምኜ ባንቺ ስም ሆኜ ያሰራሁት ቤት አለቻት። አይ እኔ የትም አልሄድም፣ አሁንም ሂጂና ይሄ ልጆችሽ አሳድግልሻለሁ። ተመጣች፣ አንድ ልጅ ወለደች።
አያችሁ፣
ሁለቱም ጨምሪ አሳድጋለሁ እንጂ ይሄ ቤት አልሰጠሽም አለች።
ሄደሽ ልጆቹን ለእኔ ስጪኝ፣
ልጆችን ለእኔ ስጭኝ አሳድጋለሁ ተባሏ። ባሏም ግራ ገባው። ሄዱና ሄዱ ሄዱ አዎ መልሶ አረብ ሀገር ሄዱ፣ ሰሩ፣ ቤት ገዙ።
መልሶ አረብ ሀገር።
ቤት ገዙ። አሁን መጣች። ያ ትንሹ ልጅ ወሰደችላት። ያ ትልቁ አይ ልጄ ነው ወስዳለሁ ብትል ልጄ አልሰጥሽም።
እንደገና አሁንም ልጇን ከለከለቻት።
አዎ እኔ ነው ያሳደግኳት። አንቺ የት ታውቅሻለች?
እናንተ አይደለም ቤት አይደለም ቤት ብቻ አይደለም ልጅም እየተዘረፈ ነው።
አዎ።
የገዛ ልጅ ቤቷን ወሰደች።
የገዛ ልጅ ታስስ ሽንቴ ታወጣልኛለች፣ ታገባልኛለች፣ አልሰጥሽም አለች። ልጅቷም ያሳደገችዋ አህትዮ ብላ ቁጭ አለች። አሁን አለችሽ አለች። ያ ትንሹ ልጅ ይዛ ሄደች።
ቤት ሰራች ሆስፒታል ኋላ አላቸው።
እንደገና
አለባቸው በስማቸው። ሌላ አባት እናት ወንድም ከቷል። እንዲሁ ትለፋላችሁ በሰው ሀገር። አንዴ ያ ገዛሁልሽ ያላችሁ ጊዜ በራችሁ መጥታችሁ በስማችሁ ብታደርጉ ጥሩ ነበር። እወዳለሁ።
አያቴ የምትለው
የደቀቀ ጊዜ አዎ፣ ሌላ እንዳው ነው የምትለፉ። ለሰው ነው፣ ለሰው ነው።
ውጭ ሀገር ቤት አለኝ በአባቴ ስም፣ በእናቴ ስም፣ በወንድሜ ስም ቤት አለኝ የሚሉ ሰዎች ዝም ብለው ነው የሚደክሙት?
አዎ፣ ዝም ብለው ነው፣ ዝም ብለው ነው። ከዳ ሰው።
እሺ አያቴ፣ አባት ካልታመነ፣ ወንድም ካልታመነ፣ አያት ሰዓት የሆነ በቃ ካልታመኑ እንዴት ነው የሚደረገው? እሺ።
እንዴት ነው ያ ደቀቀ ያበሰሉት ጊዜ ያ የሰው ሀገሩ ሰው መንጣት።
መቶ ምን ያደርገ? ስሙ ማዞር።
በስሙ ማዞር።
ተገዛላቸው እንደተባሉ።
በቃ መጣው፣ ይሄ የኔ ነው መሬቴ፣ መንግስት ጋር መቅረብና በራስ ውሃ የከበደ እዛ ቤት ተገዛ ጊዜ በእኔ ሰባ አርጉት አለ። ውጪ ነው አይሆንም።
የእሷ ልጅ ነው አጎቴ ማለት ነው።
የኔ በእኔ ስም አርጉ አለ። ሄድን። እሱ የት ነው አለ። ውጪ ሀገር ነው። በማለ በእኔ አለ። አይሆንም፣ ወይንም በአባት ወይንም ብናት አሉ። በእኔ እናት ነው ብዬ በአባት አይሆንም አሉ። እናት ትሻላለች አሉ። በእኔ ስም ገዛ ቤት። ተመልሶ እርፊት መጣ። ስሙ ሰጠሁት፣ አዞርኩለት።
ቤቱ እንደተገዛ መጣ እሱ ስሙ ሊያዞር። አጎቴ ነው በነገራችን ላይ፣ ውጪ ነው የሚኖረው።
ውጪ ነው የሚኖረው። በእኔ በእናቴ ስም ይሁን ወይ በእኔ በዛ ውጪ እያለው በእኔ ስም ቢል አይሆንም አሉት። እንደዚህ የቀረበ ሰው ነው እንጂ አይሆንም አሉ። አባትየው ያን ያልሞተም ነበር፣ እኔ እሆናለሁ አለ። አይሁንብኝም አለ ከበደ። እናቴ ትሁን።
አያችሁ?
አዎ፣ አላምነውም አለ። በሁለት ቤት የወለደ ነው።
አዎ፣ በሁለት ቤት የወለደ አባት በዚህ አጋጣሚ ማለት ነው እንዳታምኑ።
አላምነውም አለ። እኔ እሆናለሁ፣ በእኔ ስም ሆነ።
ከዛ በአንቺ ስም
መጥቶ ሰጠሁት። እናት መሆኔ አባት ይሆንም አይሰጥ።
ብዙ ሰዎች ፈረዳችሁብኝ።
ይሄ ስራ
ከዛ ሀገር ስትኖሩ ቦታ በእናቴ ስም ገዛው፣ ቦታ በአባቴ ስም ገዛው፣ ቦታ በወንድሜ ስም ገዛው ማለት ውሸት ነው።
ውሸት ነው።
ትከዳላችሁ፣ ትከዳላችሁ። አሁን እዚህ ፊት ለፊት ላይ ልጅቷ የተከዳችው ቤት ውጭ ሀገር ለምን የት ላላችሁ ቤቱን ካያችሁት ማለት ነው። በጣም ነው የሚያምረው። በጣም።
በጣም ነው፣ በጣም ነው ያሰራችላት። ልትከዳትም ለካ የራሷ ከጅላ ነው።
እንግዲህ ቪዲዮውን እንደሰማችሁት ነው። አትፍረድ ይፈረድብሃል ነው። ይኸው እናቱ እንኳን ከባሏ ጋር ልጇ የገዛችውን ቤት መልሳ አረብ ሀገር ሂጂ ልጅሽን እኔ ያሳድግልሻለሁ ብላ የተቀበለችበት ጊዜ ላይ ነው የደረስነው። ሁላችሁም በሰው ከመፍረዳችሁ በፊት ለራሳችሁ እስኪ የት ነው ያለ ነው፣ እኛ ብንሆንስ ምን እናደርጋለን የሚለውን ታሳቢ ልታደርጉት ይገባል ማለት ነው። አላህ በያላችሁበት ሰላማችሁን ያብዛልኝ። ቀጣይ ቪዲዮ እስከምንገናኝ የረበና ሰላም በእናንተ ላይ ይሁን። በሰው ከመፍረዳችሁ በፊት ራሴ ብሆንስ እኔ ብሆንስ ብላችሁ ለማሰብ ሞክሩ ማለት ነው። አላህ የሰውን ላፍ ከመብላት ጠብቀን። ወሰላም አለይኩም።
እግር ባይኖር